ሰላም ጤና ይስጥልኝ፣ እንደምናላችሁ የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። እንደሚታወቀው በቻናላችን ከዚህ በፊት Microsoft Office ን መሰረት ያደረጉ Excel ን፣ Access ን እና Word ላይ የተለያዩ ትምህርቶችን ስንማር ቆይተናል። ዛሬ ደግሞ ለየት ያለና ለአብዛኞቻችን የሚጠቅም ትምህርት ነው ይዤላችሁ የመጣሁት። ይሄ ምንድነው? የሳምሰንግ ሞባይልን ቻርጀር እና ባትሪ ስንገዛ original ኡን ከ forged ኡ በምን እንለያለን የሚለውን አብረን የምናይ ይሆናል። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ እንደዚሁም የቻናላችን ቤተሰብ ከሆናችሁ comment፣ share እና like በማድረግ አጋርነታችሁን እንድትገልጹልን በማክበር እየጠየኩኝ ወደሚቀጥለው ትምህርታችን እንሄዳለን። መልካም ጊዜ፣ መልካም ቆይታ። እንግዲህ እዚህ ጋር እንደምትመለከቱት የ charger box አለን። በ USB የሚሰካ ነው። በ original ኡና ወይም በ forged ኡ መካከል ያሉትን ልዩነት ለማየት እንደምታዩት original ኡ እዚህ ጋር ጽሁፎቹ፣ አብዛኞቹ ጽሁፎች ጥርት ብለው ይታያሉ። ሁለተኛ እዚህ ጋር እንደምታዩት ደግሞ ኮፒው ላይ የሳምሰንግ የሚለው ሎጎ በጣም የጠቆረና ጽሁፉ ግልጽ ባልሆነ መልኩ የተጻፈ ነው። እንደዚሁም እዚች ጋር የምትመለከቷት ዋት የምትል ነገር አለች፣ A+ የምትል፣ እችኛዋ እዚኛው ላይ አትገኝም እንደምታዩት። ሌላው በተጨማሪ ደግሞ እዚህ ጋር የምታዩት description እዚህ ጋር አይገኝም ወይም ደግሞ ልዩነት አለው ማለት ነው። ከዛ በተጨማሪ ደግሞ አብዛኛው የጽሁፉ quality ጥራት ይጎለዋል ማለት ነው ኮፒው። ወደሚቀጥለው ስናልፍ ደግሞ የሶኬት የሚሰካው የ charger socket የሚሰካበት part ላይ ነው። እሱ ላይ እንደምታዩት original ኡ ጋር እዚች አካባቢ ላይ ክርክር ነገር ትኖረዋለች። የዚህ ኮፒ የሆነው ላይ ደግሞ ልሙጥ ነው ማለት ነው። ምንም አይነት ክርክር በላዩ ላይ የለም ማለት ነው። እንግዲህ እንደዚህ አድርጋችሁ መለየት ትችላላችሁ ማለት ነው። ሶስተኛው ደግሞ የምናየው የ USB መሰኪያ ጫፉና የ charger ኡ ላይ የምንሰካባቸው ጫፎች ያለውን ልዩነት እናያለን። እንደምትመለከቱት በ USB part ኡ ላይ እዚች ጋር ያለችው የ original ኡ ፈዘዝ ያለ ነው። ይሄኛው ግን forged ስለሆነ የደመቀና ጥራት የሌለው ነው። ይሄኛው ፈዘዝ ያለ ቢሆንም ግን ጥራት ባለው ህትመት የተሰራ ይሆናል ማለት ነው። ሌላው እዚህ ጋር የምታዩት ከሞባይላችን ላይ የምንሰካበት part ላይ ያለው የ forged ኡ ረዥም ነው። ከዚህ እስከዚህ ያለው የጫፉ የሚሰካበት ረጅም ሲሆን የዚህኛው ደግሞ ጭንቅላቱ አጭር ነው። በዛ ላይም ደግሞ ሎጎውንም ብትመለከቱ የ USB logo ይሄኛው ደመቅ ይላል፣ ይሄኛው በማይለቅ ትንሽ ፈዘዝ ይላል ማለት ነው፣ ከ forged ኡ ማለት ነው። ሶስተኛ የምንለይበት ደግሞ የ charger ኡ የ USB ጭንቅላት ነው። እዚህ ጋር በጣም ይሄኛው ከንፈር ነገር አለው በጣም። የ original ኡን በኋላ አሳያችኋለሁ። ልሙጥ ነው፣ ከንፈር የለውም፣ curve እየሆነ ነው የሚወጣው ማለት ነው። ሌላው ሶስተኛ የምንመለከተው የቻርጀሩ የሶኬቱ ጭንቅላት ወይም አናት ላይ ያለውን ክፍል ይሆናል። እዚህ ጋር እንደምታዩት አጻጻፉን ስትመለከቱ የኮፒው ወፍራም ነው። ሳምሰንግ የሚለው ጽሁፍ ወፍራም ነው። እዚህ ጫፍ አካባቢ ላይ ደግሞ A ጫፍ አካባቢ ላይ ግጥም እንደማለት አለው። የ original ኡ ግን እንደዚህ አይነት የለውም። ጥርት ብሎ ግልጽ ሆኖ የተጻፈ ሲሆን አንዳንዴ ደግሞ ተቀርጾ የተጻፈ እዛው ላይ በእንትኑ በእቃው ላይ ተቀርጾ የተጻፈም ልታገኙ ትችላላችሁ። እና ጽሁፉ ጥርት ብሎ የተጻፈና ቀጠን ቀጠን ያሉ ሲሆን የ forged ኡ ግን ወፋፍራም ናቸው ማለት ነው። የሶኬቱ part ስንሄድ እንደምታዩት ይሄኛው የ forged ኡ የደመቀ ሎጎዎቹ የደመቁ ሲሆኑ የ original ኡ ግን ጥርት ባለ ጽሁፍ የተጻፈ ሆኖ ትንሽ ፈዘዝ ይላል ማለት ነው። የምናየው የሞባይል የቻርጀሩ ጫፍ ወይም ቻርጀር መሰኪያው ጫፍ ላይ የቻርጀሩ ጭንቅላት የሚገጠምበት ሞባይል የሚሰካበት part ላይ ተቀባዩ ከንፈሩ በደንብ በግልጽ የሚታይ ሲሆን የ fake ኡ ደግሞ ወደ ውስጥ የገባ ነው ማለት ነው። በስተመጨረሻ የማሳያችሁ ደግሞ የ USB ጫፍ ሲሆን ቅድም ከነገርኳችሁ ከሎጎቹ በተጨማሪ ሶስት USB ላይ ሶስት ቀዳዳዎች አሉ። ከሶስቱ ትንሿ ከታች ዝቅ ብላ የምትመለከቱት በቀስት የሚታየው ቦታ ላይ ያለው በደንብ ሰርጎድ ትላለች የ original ኡ። የኮፒው ግን በደንብ ሰርጎድ ያላለ የሆነ የመቸርቸፍ ነገር የሚመስል ወይም ድንገት የተመታ የሚመስል ነገር ነው ያለው። የ original ኡ ግን እንደምታዩት በደንብ ገባ ያለ ሲሆን የ forged ኡ ግን እንደዛ አይደለም ማለት ነው።
ወደ ባትሪ ስንሄድ ደግሞ ምንድነው የምናገኘው? የመጀመሪያ የምናገኘው የባትሪው description label ኡ ላይ የሚጻፈው description እዚህ ጋር alignment ኡን ጠብቆ በ original ላይ ሲጻፍ፣ በኮፒ ላይ ግን ወጣ ገባ ጽሁፉ አጻጻፉ ወጣ ገባ የሆነ አጻጻፍ ነው ያለው ማለት ነው። ቀጣይ እንደምንመለከተው ደግሞ የባትሪው ጫፍ ከጀርባ ያለው ወይም charge connect የምናደርግበት part ላይ ይሄ golden color ኡ የ original ኡ ወደ ውስጥ ትንሽ ገባ ገባ ያሉ ሲሆኑ የ forged ኡ ግን ወጣ ወጣ ያሉ ናቸው። ትንሽ ከእንትኑ ወጣ ያሉ ይሆናሉ golden connector ኦቹ ማለት ነው። ሌላው ባትሪ ላይ ማስተዋል ያለብን ነገር ምንድን ነው? እንደምትመለከቱት በቀይ የተደረገው እንመለከትና ትንሿ ከላይ ያለችው ምንድን ነው? Forged ኡ ላይ plus ወይ minus ወይም ደግሞ የ positive እና የ negative ምልክት forged ኡ ላይ አይኖርም። በመቀጠል ደግሞ ምንድነው ሳምሰንግ የሚለው ሎጎ ወይም የሳምሰንግ የሚለው ጽሁፍ የለውም እንደምትመለከቱት። ከታች ደግሞ እንደምታዩት ጽሁፉ ምንድነው የሚሆነው? ረዥም ሆኖ በሁለት መስመር የተጻፈ እና የኮዱ ደግሞ አነስ ያለ ሆኖ እናገኘዋለን። ጽሁፉ በሁለት መስመር ነው። Original ኡ ላይ ግን እንደምትመለከቱት በሶስት ሆኖ ኮዷ ደግሞ ከፍ ከፍ ያለ ይሆናል። ከዛም በተጨማሪ እንደምትመለከቱት የተለያዩ ምልክቶችን ወይም sign ኦችን ስናይ ምንድነው የሚያደርገው? እነዚህኞቹ ጥርት ብለው አይታዩም። እዚህኛው ላይ ግን ተመሳሳይ ቢመስሉም ግን original ኡ ጥርት ብሎ በደንብ ይታያል ማለት ነው ምልክቶቹ። በመጨረሻ ባትሪን የምንለይ በ original ባትሪነቱን የምንለይበት ደግሞ ምንድነው? Label ኡ ነው። Label ኡ እንደምትመለከቱት forged ኦቹ ላይ ምን አድርጎታል? አንዴ ከላይ ያደርገው፣ አንዴ መሀል ላይ ያደርገዋል፣ አንዴ አግድም ያደርገዋል። ሁልጊዜ original ኡ ላይ እንደምትመለከቱት ግን የሳምሰንግ charger sticker ኡ በዚህ አይነት መልኩ ነው የሚቀመጠው ማለት ነው። እንግዲህ ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ በዚህ መልኩ ከሞላ ጎደል የ original የሳምሰንግ ባትሪንና ቻርጀርን በመለየት ራሳችሁንም ከኪሳራ በመጠበቅ ተጠቃሚ እንድትሆኑ በማክበር እየገለጽኩኝ፣ ለቻናላችን እንግዳ ከሆናችሁ subscribe፣ እንደዚሁም ቤተሰብ ከሆናችሁ like እና share እንዲሁም comment በማድረግ አጋርነታችሁ እንድታሳዩን በማክበር እየጠየቅኩኝ በሚቀጥለው ትምህርት እስክንገናኝ ድረስ ሰላም ሁኑ። መልካም ጊዜ።